ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ የምንወያይ ስለ ማህፀን መኮስመን ወይም ደግሞ የ vaginal atrophy እንዲሁም አጠቃላይ የስነ ተዋልዶ መራቢያ አካላት መኮስመን ወይም ደግሞ መጠን መቀነስ፣ እሱን ተከትሎ ስለሚመጣ ከፍተኛ ህመም የምንወያይ ይሆናል ማለት ነው። የማህፀን መኮስመን 8 የመፍትሄ እርምጃዎችን የምነግራችሁ ይሆናል። ከነዚህ ከስምንቱ መፍትሄዎች መካከል ሰባቱ ተፈጥሯዊ መፍትሄ ናቸው፣ natural method የሚባሉት ማለት ነው። አንደኛው method ግን አጠቃላይ ይህ የማህፀን መኮስመን ያስከተለው በሴቷ ሰውነት ውስጥ የሴትነት ሆርሞን ወይም ደግሞ የኢስትሮጅን መቀነስ ስለሆነ ይህን ኢስትሮጂን የሚተካ በማህፀን ውስጥ የሚቀመጥ በክሬም፣ በታብሌት እንዲሁም በ ring፣ ቀለበት በመሰለ ring በ tablet የተዘጋጀ ሆርሞን አለ። እሱ እንዴት መጠቀም እንችላለን? የሚያመጣው የጤና ጥቅም ምንድን ነው? የሚያስቸግረው የጤና ጉዳትስ ምንድን ነው? የሚለውን በዝርዝር የምንወያይ ይሆናል ማለት ነው። ስለዚህ በቀጥታ ወደ ቪዲዮ ከመግባቴ በፊት የተወደዳችሁ የ Art and Health Media ቤተሰቦች ሁሌ እንደምለው ይህን ቪዲዮ ሲጀምሩ like ብላችሁ እንዲጀምሩት በአክብሮት ጠይቃችኋለሁ። ከወደዳችሁ ደግሞ ባላችሁ social media network share እንድታደርጉልኝ በአግባቡ ጠይቃችኋለሁ። እንዲሁም ደግሞ subscribe ያላረጋችሁ ሰዎች ካላችሁ subscribe እንድታደርጉ በድጋሚ ጠይቃችኋለሁ ማለት ነው። ብዙ ጊዜ የማህፀን መኮስመን ያለባቸው ሴቶች የመጀመሪያውና ዋነኛው ምልክት የማህፀን መድረቅ ነው። ይሄ vaginal dryness የሚባለው ማለት ነው። እሱን ተከትሎ በግንኙነት ወቅት ከፍተኛ የሆነ የፈሳሽ እጥረት ስለሚኖር ማህፀን ፈሳሽ ከሌለው ምንም የግብረ ስጋ ግንኙነት በምድር ላይ ካለ አስቀያሚ የአልጋ ላይ ጨዋታ ነው የሚሆነው ማለት ነው። ስለዚህ ይህ ሁሉ ዓለም ላይ ያለ ጥንድ በወሲብ የሚደሰተው ማህፀን ከፍተኛ የሆነ ፈሳሽ ስለምታመነጭና ያ ፈሳሽ ደግሞ ማህፀንን በማርጠብ በግንኙነት ወቅት የሚኖርን ፍትጊያ ወይም ደግሞ የፍትጊያን በመቀነስ ነው ደስታ የሚሰጠው ማለት ነው። ስለዚህ የማህፀን መኮስመን ያለባቸው ሰዎች የማህፀን ድርቀት አለባቸው። እሱን ተከትሎ በግንኙነት ውስጥ ከፍተኛ የሆነ ህመም ይኖርባቸዋል። ይሄ dyspareunia የሚባል ማለት ነው። ከዛ ባሻገር ከግንኙነት በኋላ ብዙ ጊዜ ሴቷ መድማት ችግር ያጋጥማታል። ይሄ post coital bleeding የሚባለው የማህፀን መኮስመን ያለባቸው ሴቶች ከግንኙነት በኋላ ወይ የወንድየው ብልት ራሱ ላይ ደም ሊኖር ይችላል፣ ወይም ደግሞ immediately እሷ ላይ ትንሽ ደም የመፍሰስ አጋጣሚ ሊያጋጥማቸው ይችላል ማለት ነው። አጠቃላይ ያልተለመደ የማህፀን ፈሳሽ ሊኖራል። እንደምታውቁት የማህፀን ፈሳሽ ጠረን የለውም። ትንሽ ነጣ ያለ ፈሳሽ ነው የሚሆነው። ምንም አይነት ሽታ የሚረብሽ ነገር የለውም። ነገር ግን የማህፀን መኮስመን ያለባቸው ሰዎች ቢጫ ፈሳሽ ይኖራቸዋል። ያ ቢጫ ፈሳሽም malodorous ነው፣ ጠረን አለው። ይህ ጠረን ያለው እንግዲህ ብዙ ጊዜ የማህፀን መኮስመን ያለባቸው ሴቶች ለኢንፌክሽን የተጋለጡ ናቸው። ያ ኢንፌክሽን ያስከተለው ፈሳሽ ነው ይህ yellow ፈሳሽ የሚሆነው ማለት ነው። ሌላው የማህፀን መኮስመን ያለባቸው ሴቶች የወሲብ ፍላጎታቸው ብዙ ጊዜ ዝቅተኛ ነው የሚሆነው። ለምንድን ነው የወሲብ ፍላጎታቸው ዝቅተኛ የሚሆነው? ወሲብ በሚያደርጉበት ጊዜ ከፍተኛ የሆነ ህመም ስለሚሰማቸው እነሱ ችግራቸው ከማህፀን ድርቀት ጋር ተያይዞ ከማህፀን መኮስመን ጋር ተያይዞ ነው ብሎ ስለማያስቡ ችግሩ ያለው ወሲብ ከማድረግ ጋር ነው በማለት ወሲብን ሙሉ በሙሉ ማስወገድ ይፈልጋሉ። Sexual avoidance ን ይመርጣሉ። ሴክስን ማስወገድ ይፈልጋሉ። ከ partner ኣቸው ጋር ግንኙነት አይፈልጉም ማለት ነው። ስለዚህ የወሲብ ፍላጎታቸው የሚቀንሰው አንድም የሴትነት ሆርሞን በመቀነሱ ነው። ሁለተኛ ነገር ደግሞ የማህፀን ድርቀት ተከትሎ የሚመጣ ከፍተኛ የሆነ ህመም በግንኙነት ወቅት ስለሚኖራቸው ወሲብ አለማድረግን ይመርጣሉ። ስለዚህ የወሲብ ፍላጎታቸው በጣም ዝቅተኛ ነው የሚሆነው። ሌላው የማህፀን መኮስመን ያለባቸው ሰዎች በተደጋጋሚ ለሽንት ቧንቧ ኢንፌክሽን ይጋለጣሉ። ስለዚህ ቶሎ ቶሎ ሽንት ይመጣቸዋል። በጣም ቶሎ ሽንት መጥቷቸው ወደ መጸዳጃ ቤት በሚሄዱበት ጊዜ ሽንት አይኖራቸውም። ሽንት ኖሯቸው መሽናት ሲፈልጉ የማቃጠል ስሜት ይኖራቸዋል። Dysuria ይኖራቸዋል። ሽንታቸውን ለብዙ ጊዜ መቆጣጠር አይችሉም። አንዳንዴ በሚስቁበት ጊዜ፣ በሚጫወቱበት ጊዜ ሽንታቸው ሊያመልጣቸው ይችላል። ምክንያቱም የሽንት ከረጢታቸው በደንብ strong አይሆንም። እሱም ራሱ የመኮስመን አደጋ ስለሚያጋልጠው። ስለዚህ የማህፀን መኮስመን ያለባቸው ሰዎች እንደነገርኳችሁ ያለባቸው ሴቶች ማለት ነው። ማህፀን ማለት ይሄ ብልትን የውጫዊና ውስጣዊ ክፍሉን ይዞ እንዲሁም የሽንት ቧንቧንም ያጠቃልላል ማለት ነው። የሽንት ቱቦንም የሽንት ከረጢትን እነዚህ በአጠቃላይ በጣም ይኮሰምናሉ ማለት ነው። የሴትነት ሆርሞን መቀነስ የሚያስከትልባቸው ጫና ነው ማለት ነው። ስለዚህ ምን አይነት ሴቶች ናቸው በዚህ የማህፀን መኮስመን ወይ የማህፀን መድረቅ ተጠቂ የሚሆኑት በምንልበት ጊዜ ማንኛውም ሴቶች ለማህፀን መኮስመንና ለማህፀን ድርቀት ሊጋለጡ ይችላሉ። ነገር ግን በተለይ በእርጣት እድሜ ያሉ ሴቶች ለዚህ በጣም የተጋለጡ ናቸው።
የርጣት እድሜ እንደምታውቁት እድሜያቸው ከ45 ዓመት በላይ እድሜ ያላቸው ሴቶች ናቸው ለዚህ ለማህፀን መኮስመን እንዲሁም ድርቀት የሚጋለጡት ማለት ነው። ሌላው ቅድመ ማረጥ እድሜ ላይ ያሉ፣ የቅድመ ማረጥ እድሜ ማለት እድሜያቸው ከ35 እስከ 45 እድሜ ያሉ ሴቶች፣ እነሱም በተመሳሳይ ለዚህ የማህፀን መድረቅ ወይም ደግሞ ለማህፀን መኮስመን የ vaginal atrophy ተጠቂ ሊሆኑ ይችላሉ። ከዛ ባሻገር የወለዱ ሴቶች፣ የሚያጠቡ ሴቶች፣ እንዲሁም በ surgery ሁለቱም ግራና ቀኝ እንቁልጤያቸውን በቀዶ ጥገና በህመም ምክንያት የተወገዱ ሴቶች፣ የወሊድ መቆጣጠሪያ የሚጠቀሙ ሴቶች፣ የወሊድ መቆጣጠሪያ እንክብሉ ሊሆን ይችላል፣ በቆዳ ስር የሚቀመጠው ሊሆን ይችላል፣ በየ3 ወሩ የምትጠቀሙት Depo-Provera ሊሆን ይችላል። ማንኛውም አይነት የወሊድ መቆጣጠሪያ የሚጠቀሙ ሴቶች ለእንደዚህ አይነት የ vaginal atrophy ሊጋለጡ ይችላሉ ማለት ነው። እንዲሁም ለረጅም ጊዜ ተላላፊ የረጅም ጊዜ ህመም ያለባቸው፣ ተላላፊ ያልሆኑ የረጅም ጊዜ ህመም ታማሚዎች እንደ ስኳር በሽታ ታማሚዎች፣ የደም ግፊት ታማሚዎች እንዲሁም የካንሰር በሽታ ታማሚዎች እንደዚህ አይነት የማህፀን መኮስመን ወይም vaginal atrophy ተጠቂ ሊሆኑ ይችላሉ ማለት ነው። ነገር ግን በዋናነት ግን በየትኛውም እድሜ ሊከሰት ይችላል ይህ የማህፀን መኮስመን። ስለዚህ እንዴት ነው ከሌላው ሴቶች ተለይተው ቅድም የጠቀስኩላቸው ሴቶች የሚጠቁት የሚባለው? አጠቃላይ የማህፀን መኮስመንና እሱን ተከትሎ የሚመጣ የማህፀን ድርቀት ዋነኛ መሰረቱ fundamental cause ኡ በደም ውስጥ የሴትነት ሆርሞን መቀነስ ነው ማለት ነው። ስለዚህ ኢስትሮጅን ምን ስለሚያደርግ ነው ታዲያ የእሱ አለመኖር ይህን ሁሉ ችግር የሚያስከትለው በምናይበት ጊዜ አጠቃላይ የሴትነት ስነልቦና፣ አካላዊ መዋቅር እንዲሁም የመራቢያ አካላት እንዲፋፉ እንዲራቡ የሚያደርገው ሆርሞን ኤስትሮጅን። ስለዚህ ኤስትሮጅን በሚቀንስበት ጊዜ የመራቢያ አካላት መኮስመን ይጀምራል። ለምን? ይህ ኢስትሮጅን የሚባለው በተለይ ደግሞ አሁን የማህፀን መኮስመን ብለን እየተወያየን ስለሆነ ማህፀን ላይ ያሉ ህዋሳት ላይ ከፍተኛ የሆነ collagen የሚባል ፕሮቲን እንዲቀመጥ ያደርጋል። ይህ ፕሮቲን የማህፀንን ግድግዳ ውፍረት ይጨምራል። የ vaginal thickness የሚባለውን ይጨምረዋል ማለት ነው። በተመሳሳይ ደግሞ ይህ ኤስትሮጅን አሁንም elastin የሚባለውን ፕሮቲን ይህ የማህፀን ግድግዳ ላይ ያሉ ሴሎች እና tissue ዎች ላይ እንዲጠራቀም ያደርጋል። ይህ elastin ደግሞ በሚደንቅ ሁኔታ ዋነኛውን የብልት መገለጫ የሆነውን elasticity የመለጠጥ አቅምን የሚወስነው ይህ elastin የሚባለው ፕሮቲን ነው ማለት ነው። ስለዚህ ለዛ ነው የሴት ልጅ ማህፀን ልጅ ሲያልፍበትም ተለጥጦ ያሳልፋል። የወንድ ብልትን በሚገባበት ጊዜ ያስተናግዳል። ስለዚህ ትልቅ ነገር በማህፀን በሚያልፍበት ጊዜ ማህፀን ይለጠጥና የመጣውን አካል ያስተናግዳል ማለት ነው፣ elastic ስለሆነ። እንደገና ያ የመጣው ነገር በሚወገድበት ጊዜ መልሶ original shape ኡን ይዛል ማለት ተመልሶ ወደ ነበረበት ቦታ ተመልሶ ይረግባል ማለት ነው። ይህ በጣም በጣም የተፈጥሮ ወይም ደግሞ የፈጣሪ ጸጋ የሚታይበት ትልቅ ተሰጥኦ ነው። ይህ ኢስትሮጅን የሚያመጣው effect ማለት ነው። ለዛ ነው ልጅ ሲወለድ እናቶች ተጨናንቀውም ቢሆን ይህች ጠባብ ከ7 እስከ 10 ሴንቲሜትር፣ ከ3 እስከ 5 ሚሊሜትር thickness ያለው ብልት ያን የሚያክል ከ3 ከ2.5 ኪሎ ግራም በላይ የሚመዝን ልጅ የሚያሳልፍ፣ በተመሳሳይ ደግሞ ያችን tiny የወንድ ብልት ደግሞ ያስተናግዳል። ስለዚህ ይህን የማያደርገው ማን ነው? ኤስትሮጅን የሚባለው ሆርሞን። ሌላው ኤስትሮጅን ደግሞ በጣም ጠቃሚ የሚያደርገው የማህፀን ግድግዳ ላይ ያሉ እጢዎች እንዲፋፉ፣ እንዲያድጉና ፈሳሽ እንዲያመነጩ ያደርጋል። በሶስተኛ ደረጃ የሴቷ የወሲብ ፍላጎት በሚነሳሳበት ጊዜ ፈሳሽ እንዲያመነጭ ያደርጋል ይህ ሆርሞን። ሌላው የሽንት ቧንቧ፣ የሽንት ትቦ የሚባለው urethra የሚባለው ጤንነታቸው የሚጠበቀው፣ የሚያድጉት፣ የሚፋፉት በተመሳሳይ የዚህ የ estrogen effect አለበት ማለት ነው። ከዛ አለፍ ሲል ደግሞ አጠቃላይ የሴት ብልት አካባቢ ያለው environment acidic እንዲሆን ይፈልጋል፣ አሲዳማ እንዲሆን ይፈልጋል። ለዛ ነው የሴት ልጅ ማህፀን አሲዳማ በመሆኑ ነው ለኢንፌክሽን የማይጋለጠው። ይህ የሚያደርገው ደግሞ ኤስትሮጅን ነው። እዛ ላይ ያሉ ለሴት ልጅ ጠቃሚ የሆኑ ባክቴሪያዎች አሉ፣ lactobacilli የሚባሉ ባክቴሪያዎች። እነዛ ባክቴሪያዎች ይህን ግልኮስ ወደ ምን ይቀይራሉ? ወደ lactic acid ይቀንሳሉ። Lactic acid ደግሞ አሲድ ነው። ስለዚህ ያ lactic acid እየተመረተ በሄደ ቁጥር፣ ግልኮስ ወደ lactic acid እየተቀየረ በሄደ ቁጥር በሴቷ ማህፀን ውስጥ ከፍተኛ የሆነ lactic acid build up ይደረጋል ማለት ነው። ያ lactic acid acidity ን ይፈጥራል። ያ acidity ደግሞ ባክቴሪያዎች እዛ እንዳያድጉና በቀላሉ ለማህፀን ኢንፌክሽንና ለሽንት ቧንቧ ኢንፌክሽን እንዳይጋለጡ ያደርጋል ማለት ነው። ስለዚህ ኤስትሮጅን ባይኖርስ ይህ acidic environment ይቀርና ወደ ቤዛማ environment ይቀየራል። ያ ቤዛማ ደግሞ ባክቴሪያዎች እንዲያድጉ እንዲፋፉ ምክንያት ይሆናል። በቀላሉ ለተለያዩ ኢንፌክሽኖች ይጋለጣሉ ሴቶች ማለት ነው። ሌላው እንደው ሳልጠቅስላችሁ መሄድ rugae የሚባል አለ። Rugae ማለት እጥፋት ነው። የሴት ማህፀን ውስጥ የተለያዩ እጥፋቶች አሉ። ያ እጥፋት ምንድነው? ሲለጠጥ space ኑሮት ምንም ሳይጎዳ ተለጥጦ የሚመጣውን የወንድ ብልት የሚሆን ሌላ birth የሚሆን ለማስተናገድ የሚጠቅም rugae ነው። Rugae ማለት ምናልባት ምላሳችሁን ወደ ላይኛው ትናጋችሁ በምታደርጉበት ጊዜ ትንሽ እጥፋት ያለው rugae appreciate ታደርጋላችሁ። ያ እጥፋት rugae ይባላል። በተመሳሳይ ሴቷ ማህፀን አለ። እንደውም እዛ rugae ላይ ከፍተኛ የሆነ የወሲብ ፍላጎት የሚቀሰቅሱ የነርቮች አሉ። እዛ ላይ rugae ላይ በተመሳሳይ እዚህ ያለው ያልኳችሁ ማለት ያ እጥፋት በደንብ እንዲወፍር እንዲፋፋ የሚያደርገው ይህ ኢስትሮጅን የሚባለው ሆርሞን ነው። ስለዚህ ኢስትሮጅን ባይኖር ምንድነው ይህ ችግር የሚመጣው ነው? ኢስትሮጅን ከሌለ ቅድም ያልናቸው ጥቅሞች በሙሉ ይቀራሉ። ያ ማለት የማህፀን ግድግዳ ይኮሰምናል ማለት ነው። የማህፀን ግድግዳ ቅድም ውፍረቱ ምን ያክል ነው ብያችኋለሁ። ከ3 እስከ 5 ሚሊሜትር thickness አለው ብያችኋለሁ። ኢስትሮጅን ከሌለ ግን ከ1 ወደ 2 ሚሊሜትር thickness ይቀንሳል። ስለዚህ ያ ማለት layer ኡ በቀነሰ ቁጥር በቀላሉ በወንድ ልጅ ብልት ሊሆን ይችላል፣ በተለያዩ ልጅም ሲወለድ ሊሆን ይችላል። በቀላሉ የመቀደድ፣ በቀላሉ የመድማት፣ በቀላሉ የማቃጠል ስሜት ሊሰማቸው ይችላል። የመጠዝጠዝ፣ የ burning sensation፣ irritation ሊኖራቸው ይችላል። የመድማት እድል ያጋጥማቸዋል። ይደማል በቀላሉ ምክንያቱም ወፍራም አይደለም። ሌላው ማህፀን የመለጠጥ አቅሙን ያጣል። Elasticity ውን ሙሉ በሙሉ ያጣል። የማህፀን canal፣ ይሄ እንግዲህ canal ማለት አጠቃላይ total vertical length ኡ ከመግቢያ እስከ መጨረሻ ድረስ ያለው ይጠባል ማለት ከ7 እስከ 10 ሴንቲሜትር ርዝመት ያለው የ birth canal ኤስትሮጅን በሚያጣበት ጊዜ ይቀንስና ከ1 እስከ 2 ሴንቲሜትር ነው የሚቀንሰው። ያ ማለት የወንድን ብልት ተቀብሎ ማስተናገድ ይጨነቃል ማለት ነው። ያን ተከትሎ መድማት፣ ከፍተኛ የሆነ ህመም ይሰማቸዋል ማለት ነው። ይህ ችግር ያለባቸው ሴቶች ማለት ነው። ሌላው በተቃራኒ collagen ና elastin ይቀራሉ። ሌላ የሴት ማህፀን እንዳይለጠጥ የሚያደርግ ፕሮቲኖች እዛ ይጠራቀሙና በግንኙነት ወቅት አይለጠጥም፣ ከፍተኛ የሆነም ህመም ይኖራል። ሌላውና አደገኛው የሴት ግድግዳ ተከትለው ያሉት እጢዎች፣ ፈሳሽ የሚያመነጩ እጢዎች ሙሉ በሙሉ በሚባል ደረጃ ይቀንሳሉ፣ ይረግፋሉ። ስለዚህ በግንኙነት ወቅት ፈሳሽ የሚያመነጭ እጢ አይኖርም ማለት ነው። እኒህና መሰል ብዙ ዘርፈ ችግር ያለባቸው ችግሮችን ያመጣል ኢስትሮጅን በሴቷ ደም ውስጥ በሚቀንስበት ጊዜ። ስለዚህ ምን አይነት መፍትሄዎችን ማድረግ ያስፈልጋል? ስለዚህ ኢስትሮጅን በመቀነሱ የሁሉ ችግር ከመጣ ምን አይነት እርምጃዎችን ቢወሰድ የሴት ብልት መኮስመንን፣ የማህፀን ድርቀትን፣ በግንኙነት ወቅት የሚመጣን ከፍተኛ የሆነ ሲቃይን እንዴት አድርጎ መቀነስ ይቻላል በምንልበት ጊዜ ስምንት መፍትሄዎች እንነጋገራለን። ከስምንቱ መፍትሄ ውስጥ አንደኛው ብቻ ነው hormonal መፍትሄ፣ ሌላው ተፈጥሯዊ መፍትሄዎች ናቸው ማለት ነው። ስለዚህ የመጀመሪያው መፍትሄ የማህፀን መኮስመንና ድርቀትን ለመቀነስ የሚጠቅሙ መፍትሄ prolonged foreplay የሚባለው ነው። Prolonged foreplay ማለት ጥንዶች በቀጥታ ይሄ penetrative የሆነውን ወይም ደግሞ ቀጥታ ወደ ግብረ ስጋ ግንኙነት ከመግባታቸው በፊት ሊያረጓቸው የሚገቡ የፍቅር ጨዋታዎችን ማድረግ ማለት ነው። አጠቃላይ ምንድን ነው ይሄ penetrative የሆነ behavior? ይሄ penetrative ማለት እንዴት ልገልጽላችሁ እችላለሁ? በቀጥታ ወደ ወሲብ ከመግባት ይልቅ የሴቷን የወሲብ ፍላጎት ሊያነቃቁ በሚችሉ አካላዊ ግንኙነቶች መበርታት ያስፈልጋል። ያ ማለት ምንድን ነው? አልጋ ላይ እያወሩ መቆየት፣ አካላዊ ንክኪ ማድረግ፣ መሳሳም፣ እንዲሁም በጣም sensitive የሆኑ የሴት ገላዎች አሉ። እነሱን በመነካካት የሴቷን የወሲብ ፍላጎት ለማምጣት መሞከር ያስፈልጋል ማለት ነው። የሚሆነው ለምንድን ነው? ይህም ማድረግ ለምን ያስፈልጋል? በምድር ላይ የሰው ልጅ ይህ ሁሉ ጥሮ ግሮ የሚኖረው፣ ጥረህ ግረህ ኑር ማለት በደስታ ኑር ማለት ነው። ሌላ ምንም definition የለውም። ስለዚህ የሰው ልጅ የሚጥረው የሚግረው፣ የሚነግደው፣ የሚያርሰው፣ የሚማረው፣ ሀብት የሚያካብተው ለአንድ ነገር ነው፣ በህይወት ደስተኛ ሆኖ ለመኖር። ስለዚህ ይህ ሁሉ መላላጥና መጋጋጥ ደስተኛ ለመሆን ነው ማለት ነው። እኔ right now ይህን ቪዲዮ በምሰራበት ጊዜ በብዙ ሺህ የሚቆጠሩ በተመሳሳይ በማህፀን መኮስመን ውስጥ ያሉ ሴቶች ሲቃይ ተረድቼ እነሱን መፍትሄ ስላመጣው ደስተኛ እየሆንኩ ነው ማለት ነው። አያችሁ፣ ይህን ቪዲዮ የምሰራው ደስታ ለማግኘት ብዬ ነው ማለት ነው። ስለዚህ እያንዳንዷ ሴት ትዳር የምትመሰርተው፣ እያንዳንዱ ሴት የጥንድ ህይወት የምትጀምረው ለአንድ ጉዳይ ነው፣ ደስተኛ ሆኖ ለመኖር። ሌላ ምንም አይነት definition የለውም። ስለዚህ በቀጥታ ወደ ግንኙነት አትግቡ የምላችሁ በዓለም ያለውን አንድ purpose meet እንድታደርጉ ነው፣ ሴቷን ደስተኛ እንድታደርጉ ነው።
ስለዚህ ለረጅም ጊዜ እነዚህን ቅድም የነገርኳቸውን foreplay በምታደርጉበት ጊዜ የሴቷ ማህፀን አጠቃላይ የሴት የወሲብ ፍላጎቷ ይጨምራል። እሱን ተከትሎ በሴቷ ደም ውስጥ nitrogen oxide የሚባል ኬሚካል ይመረታል። ይህን የወሲብ ፍላጎት ማነቃቃትን ተከትሎ ማለት ያ nitric oxide ወደ ሴቷ ብልት የሚሄደውን የደም ፍሰት ይጨምራል። ስለዚህ እሱን ተከትሎ የሴቷ ማህፀን እጢ ላይ ያሉ እጢዎች ፈሳሽ ማመንጨት ይጀምራሉ። አያችኋል? ዝግጁ እየሆነ ነው። ድርቀት ልናስወግድ ነው ማለት ነው። ከዛ ባሻገር እነዚህ የአካላዊ ንክኪዎች oxytocin የሚባለው ሆርሞን እንዲመረት ያደርጋል። ይህ oxytocin ሆርሞን በወንድየውና በእሷ መካከል ቦንድ ይፈጥራል። ቅርርብ ግንኙነትን የሚጨምር ሆርሞን ነው። እሱ ብቻ አይደለም፣ ዶፓሚን የሚባል ሆርሞን ይለቀቃል። ይህ ዶፓሚን ደግሞ pleasure ን ደስተኛ ያደርጋል፣ ደስታ እንዲጨምር ያደርጋል። በሶስተኛ ደረጃ endorphin የሚባል በጣም የሚገርም ሆርሞን ይመረታል። ይህ endorphin የሚባለው ሆርሞን እንግዲህ የማህፀን መድረቅ ያለባት ሴት፣ የማህፀን መኮስመን ያለባት ሴት ለማህፀን ህመም የተጋለጠች ናት በግንኙነት ወቅት ብያቸዋለሁ። ስለዚህ በደንብ ረዥም foreplay ያላት ሴት ወይም ደግሞ ወንድየው ለረጅም ጊዜ stimulate ያደረጋት ሴት ምንም እንኳ በደሟ ውስጥ ዝቅተኛ የሆነ የኤስትሮጅን መጠን ቢኖራትም endorphin የሚባለው ሆርሞን ማህፀን ላይ የተፈጠረውን ህመም አእምሮ እንዳይረዳ ያደርጋል። በአእምሮና በማህፀን መካከል ያለውን የህመም ተግባቦት ያቋርጠዋል። ይሄ pain analgesic system ይባላል። ማህፀን ላይ ህመም ሲኖር ወደ አእምሮ መልእክት ይላካል። ማህፀን ላይ ህመም አለ። ስለዚህ ምን ታደርጋለች ሴቷ? ከወሲብ ግንኙነቱን ትቆማለች። ባልየው ገፍትራም ልጥል ትችላለች፣ for that matter፣ ወይም በቃ በቃኝ ብላ ልትጮህ ትችላለች፣ ልታለቅስ ትችላለች። አንዳንድ ወንዶች ሴት በምታቃስትበት ጊዜ ያስደሰትኳት እየመሰላቸው ደስ ይላቸዋል። Which is very bad። ስራውን ባለመስራቱ ምክንያት የመጣ ነው። የወንድነት መገለጫ አይደለም። ይሄ በሴቷ ስቃይ ላይ የተመሰረተ የወንድ ደስታ ሊሆን አይችልም። ስለዚህ ስራውን ባለመስራቱ ምክንያት ነው ሴቷ በመደሰት ፈንታ መሰቃየት የጀመረችው። ስለዚህ ሴት ያለመመቸት ድምፅ ካወጣች ወንድየው ስራውን እየሰራ አይደለም፣ penetrative ባህሪ ነው ያለው ማለት ነው። ስለዚህ በደንብ እሷን አላነቃቃም ማለት ነው። ስለዚህ endorphin የሚባለው ሆርሞን ይህን ህመም በማህፀንና በአእምሮ መካከል ያለውን ግንኙነት ያቋርጣል። ተመልከቱ እንግዲህ ይህ ሁሉ ጥቅም ካለው ለምንድነው foreplay የማናደርገው? ለምንድነው የማታደርጉ? ስለዚህ ከዚህ በኋላ የማህፀን መኮስመን ያለባት ሴት ባሏ ይህን የነገርኩትን መልእክት በአግባቡ አድምጦ መተግበር ይኖርበታል። Then ምንድነው after all የሚያደርገው? በጣም ደስተኛ የሆነ የስነ ወሲብ ጊዜ ይኖረዋል። የጥንድ አጋሩን ደስተኛ ያደርጋል፣ ከስቃዋ ያገግምላታል። ይህ foreplay በጣም ጠቃሚ ነው ማለት። ሌላው lubricant ኦች አሉ። Lubricant ኦች ማለት ማለስለሻዎች ናቸው። ያ ማለት በግንኙነት ወቅት ብቻ የሚደረጉ የማህፀን ድርቀትን የሚቀንሱ lubricant ኦች አሉ፣ ቅባቶች አሉ። የድርቀትን የሴቷ ማህፀን ላይ የሚቀባ ነው። እነዚህ ቅባቶች ይዛ ሴቷ ማህፀኗን የውጫዊ ክፍሉንም ውስጣዊ ክፍልም እጇን ከታጠበች በኋላ ያን ክሬም እያወጣች የምትቀባበት ነው ከግንኙነት በፊት። አንድ እሱ ነው። ሁለተኛ ወንድየውም የራሱ ብልት ላይ ቀብቶ ግንኙነት ሊያደርግ ይችላል። ነገር ግን ይህ lubricant ቅድም የነገርኳችሁን የማህፀን መኮስመኑን የማህፀን ግድግዳ መሳሳትን ሙሉ በሙሉ የሚመልስ አይደለም። ምንድን ነው የሚያደርገው? ድርቀትን ብቻ ነው የሚከላከለው። ስለዚህ ምን አይነት lubricant ኦች አሉ ይሄን የሚያደርጉ? ገበያ ላይ ምን አይነት ማለስለሻ ቅባቶች አሉ በምንልበት ጊዜ በጣም ብዙ አይነት lubricant ኦች አሉ። ግን Astroglide የሚባል lubricant ኦች አሉ። እሱን ገዝታችሁ መጠቀም ትችላላችሁ። በግንኙነት ወቅት ብቻ ነው የምትጠቀሙ። Slippery Stuff የሚባል lubricant ኦች አሉ ገበያ ላይ። እነዚህም ፋርማሲዎች ላይ ገዝታችሁ መጠቀም ትችላላችሁ። KY Jelly የሚባል አለ። ያ KY Jelly ማንኛውም ሰው ፋርማሲ ገዝቶ ከግንኙነት በፊት ሊጠቀሙ ይችላል። ID Millennium የሚባል lubricant አለ። Elegance Woman lubricant የሚባል lubricant ኦች አሉ። Simply Slick የሚባሉ ቅባቶች አሉ። እነዚህን ቅባቶች ስማቸውን እዚህ ቪዲዮ ላይ አስቀምጥላችኋለሁ። ገዝታችሁ በመጠቀም ስቃያችሁን በማስወገድ የወሲብ ጊዜያችሁን በጣም ደስተኛ ማድረግ ትችላላችሁ ማለት ነው። በሶስተኛ ደረጃ moisturizer የሚባሉ አሉ። እንደዚሁም እነዚህ የማለስለሻ ቅባቶች፣ moisturizer ማለት አሁንም እነዚህ ማለስለሻ ቅባቶች ናቸው። ድርቀትን ብቻ ነው የሚከላከሉ፣ ተፈጥሯዊ ናቸው። እናንተ ያለ ምንም የጤና ባለሙያ ማማከር በቀጥታ የጤና ፋርማሲዎች ላይ ገብታችሁ ሄዳችሁ መግዛት ትችላላችሁ። እነዚህ moisturizer ኦች lubricant ኦች ቅድም ከነገርኳችሁ ቅባቶች የሚለዩት በግንኙነት ወቅት አይደለም የምትጠቀሟቸው። ከግንኙነት በፊት በሳምንት 3 ጊዜ ወይ 2 ጊዜ ተጠቅማችሁ አንዴ ስትጠቀሙ ለ2 ለ3 ቀን ሊያገለግላችሁ ይችላል። ለምሳሌ ዛሬ ተጠቅማችሁ ለዛሬ፣ ለነገና ከነገ ወዲያ ያለ ምንም የማህፀን መድረቅ ደስተኛ የሆነ ወሲባዊ ግንኙነት ማድረግ ትችላላችሁ ማለት ነው። እንደገና የድርቀት ስሜት ሲሰማችሁ ደግሞ ከግንኙነት ከማድረጋችሁ በፊት ትጠቀሙና ካረጋችሁ ከአንድ ቀን በኋላ ነው ግንኙነት የምታደርጉት። ስለዚህ በሳምንት ከ2 እስከ 3 ቀን በመጠቀም ይህን የማህፀን ድርቀት ማስወገድ ትችላላችሁ ማለት ነው። ስለዚህ ምን አይነት moisturizer ኦች አሉ ልትጠቀሟቸው የምትችሉ ገበያ ላይ በምንልበት ጊዜ Vagisil የሚባል moisturizer አለ። እሱን መጠቀም ትችላላችሁ። እዚህ ጋር አስቀምጥላችኋለሁ። Feminesse የሚባል ይሄም ተመሳሳይ ቅባት አለ። እሱን መጠቀም ትችላላችሁ። Moist Again የሚባልም አለ። እሱን መጠቀም ትችላላችሁ። ዋይ Liquibeads የሚባል ቅባቶች አሉ። እነዚህ መጠቀም ትችላላችሁ ማለት ነው። በአራተኛ ደረጃ regular የሆነ physical exercise ማድረግ የማህፀን መኮስመንን significantly መቀነስ ይችላል፣ ወይም ደግሞ የማህፀን ድርቀት ሊያሻሽል ይችላል። ምክንያቱም በተለይ Kegel exercise የሚባል አለ። ስለ Kegel exercise ከዚህ በፊት የሰራሁት አለ። እሱን ማየት ትችላላችሁ። እንዲሁም ሌሎች aerobic ትንፋሽን የሚጠይቁ ሩጫ፣ walk ማድረግ፣ እነዚህ ማድረግ እጅግ ጠቃሚ ነው። ምክንያቱም ይህን በምታደርጉበት ጊዜ በሴቷ ደም ውስጥ nitric oxide ይመረታል። ያ nitric oxide ደግሞ ወደ መራቢያ አካል የሚሄደውን የደም ፍሰት ይጨምራል፣ የደም ስሮችን በማላላት ማለት ነው። ስለዚህ እሱን ተከትሎ ማህፀን መድረቅ ይቀንሳል፣ ፈሳሽ ማምረት ስለሚችል ማለት ነው። ሌላው በአምስተኛ ደረጃ አመጋገብን ማስተካከል ነው። በተለይ በተፈጥሮ ኢስትሮጅን የሚተኩ ምግቦች አሉ፣ phytoestrogen ያላቸው። ያ ማለት መግቢያ ላይ እንደነገርኳችሁ የማህፀን መኮስመን ዋናው responsible risk factor ኡ በሴቷ ደም ውስጥ ያለ የሴትነት ሆርሞን መቀነስ ነው ብያችኋለሁ። ስለዚህ በተፈጥሮ ውስጥ ኤስትሮጅንን የሚተካ ኤስትሮጅን የመሰለ ኬሚካል ያላቸው ምግቦች አሉ፣ phytoestrogen የሚባሉ። ስለዚህ phytoestrogen ምን ማለት ነው? ምን አይነት ምግቦች ላይ ነው የሚገኘው? ይህም በተመለከተ የኔን ያክል ቪዲዮ የሰራ ሰው ሁሉ ያለ አይመስለኝም። ምክንያቱም ከ4 እስከ 5 ቪዲዮ ስለ phytoestrogen በደንብ በ detail ሰርቻለሁ። ዞሮ ዞሮ phytoestrogen ያለባቸው ምግቦች ከፈለጋችሁ ምናልባት ነው አኩሪ አተር፣ soybean የሚባለው፣ ሽምብራ፣ ምስር፣ ተልባ፣ ኑግ፣ እነዚህ ከፍተኛ የሆነ በተፈጥሮ የሚገኝ ኤስትሮጅን ያላቸው ምግቦች ናቸው። ስለዚህ ምን ማለት ነው? እነዚህ ምግቦች በምትመገቡበት ጊዜ የመራቢያ አካል ውስጥ ያለውን የተቀባይ ፕሮቲን stimulate በማድረግ የማህፀን መኮስመን ይከላከላሉ ማለት ነው። ያን ማድረግ ትችላላችሁ ማለት። ሌላው በከፍተኛ ፕሮቲን ያላቸው ምግቦች መመገብም አሁን እንደዚህ አይነት ጥቅም አለው። በ omega 3 የበለጸጉ ምግቦችን መጠቀምም በተመሳሳይ ጥቅም አለው። ሌላው በቫይታሚን ሲ እና በቫይታሚን ኢ የበለጸጉ ምግቦችን ብትጠቀሙ ጥሩ ነው። ይህም ማህፀን ላይ የሚከሰትን inflammation፣ የማህፀን መቆጣትን፣ infection ን በ significantly መቀነስ ስለሚችል እንደዚህ ቫይታሚን ሲ እና ቫይታሚን ኢ የበለጸጉ ምግቦችን ብትመገቡ ጥሩ ነው ማለት ነው። በስድስተኛ ደረጃ hydration ነው፣ በቂ ፈሳሽ መጠቀም። ሴቶች በተለይ እድሜያቸው ከ35 በላይ በሚሆንበት ጊዜ በጣም ጥንቃቄ ማድረግ ያስፈልጋል። ምክንያቱም በቀላሉ ለማህፀን መኮስመንና ለማህፀን ድርቀት ይጋለጣሉ። እሱን ተከትሎ ወሲባዊ ህይወታቸው እጅግ በጣም ፈተና የበዛበት ነው የሚሆነው። ስለዚህ ምንድነው ማድረግ ያለባቸው? በቂ ፈሳሽ መውሰድ መቻል አለባቸው። ፈሳሽ ማለት ውሃ ማለት ነው። እኛ ሌላ ነገር recommend ወይም ጁሶችን ልትጠቀሙ ትችሉ ጁሶችን መጠቀም ትችላላችሁ። ስኳሩን minimize አድርጋችሁ ጣፋጭ ነገር ስትጠቀሙ ደግሞ ይህ እድሜ ለውፍረት የሚያጋልጥ እድሜ ነው እና ፈሳሾችን በተለይ ስኳር ቀንሳችሁ መጠቀም ትችላላችሁ ማለት ነው። በመጨረሻ vaginal estrogen ነው። Vaginal estrogen ማለት ኤስትሮጅንን በክሬም፣ በታብሌት እና በ ring መልክ ማህፀን ላይ ማስቀመጥ ማለት ነው። ስለዚህ ማህፀን ላይ ኤስትሮጅን አስቀምጣችሁ ማለት የማህፀን ግድግዳ ላይ ያሉ ሴሎች እንዲያድጉ እንዲፋፉ፣ የማህፀን ግድግዳ ላይ ያሉ እጢዎች እንዲያድጉ እንዲፋፉ፣ ፈሳሽ እንዲያመነጩ ያደርጋሉ ማለት ነው። ስለዚህ ቅድም የተነጋገርናቸው ኤስትሮጅንን እጦት ተከትሎ የሚመጡ ችግሮች ሙሉ በሙሉ ይቀንሳሉ ማለት ነው። ስለዚህ ይህ በጣም ጠቃሚ ነው ማለት ነው። ስለዚህ በክሬም መልክ ነው፣ estradiol cream ነው የሚባለው። እዚህ ጋር አስቀምጥላችኋለሁ። ይህ estradiol cream ገዝታችሁ ምንም ችግር የለውም። ክሬሙን መቀባት ነው፣ እንክብሉን ማስቀመጥ ነው። Ring ኡን ደግሞ የጤና ባለሙያዎች ሊያስቀምጡላችሁ ይችላሉ ማለት ነው። ስለዚህ በየቀኑ ማታ ማታ በመጠቀም ለተከታታይ 2 ሳምንት መጠቀም ትችላላችሁ። 2 ሳምንት በየቀኑ ከተጠቀማችሁ በኋላ ደግሞ በሳምንት ሁለት ጊዜ የምትጠቀሙትን በመቀነስ በሳምንት ሁለት ጊዜ ብቻ መጠቀም ትችላላችሁ። 0.5 ግራም ናት እቺ estradiol ክሬሙም ታብሌቱም ring ኡም ማለት ነው። ስለዚህ እሱን መጠቀም ትችላላችሁ።
እነዚህን ተፈጥሯዊና hormonal የሆኑ መፍትሄዎችን በመጠቀም የማህፀን መኮስመንን ተከትሎ የሚመጡ፣ ይሄ vaginal atrophy ን ተከትሎ የሚመጣ የማህፀን ድርቀትና በወሲብ ጊዜ የሚከሰት ከፍተኛ የሆነ ህመምን significantly በሚባል ደረጃ መቀነስ ትችላላችሁ ማለት ነው። ስለዚህ የዛሬ ቪዲዮን እዚህ ላይ ቋጨው። ያላችሁን ሀሳብ አስተያየት comment section ላይ አስቀምጡልኝ። ባየሁ ጊዜ ወዲያውኑ መልስላችሁ ነው የሚሆነው። ወይም ደግሞ በዚህ ህመም ላይ ቪዲዮ ስራልን ብትሉ ባየሁ በትንሽ ጊዜ ውስጥ ሲመቸ ይሰራላችኋል ማለት ነው። ሰናይ ጊዜ ይሁንላችሁ።